ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ስሜ ያውቃል ጌታዊ ይባላለሁ። ከዋግ ኽምራ ሰቆጣ ነው የመጣሁት። ያው የልጅነት ህይወቴ እንደ ማንኛውም የኦርቶዶክስ ልጅ፣ እንደ ማንኛውም የቤተ ክርስቲያን ልጅ በቤተ ክርስቲያን ነው ያደግኩት። አባቴ አባ ጌታዊ አስማሪ ይባላል። ያው እኔ ብዙ ጊዜ ቤተ ክርስቲያን ላይ ነው ያሳደገኝ። እዛው ነው የምውለው፣ እዛው ነው የማድረው። ብዙ ጊዜ ነው ያሳለፍኩት በቤተ ክርስቲያን ነው። በህፃንነቴ ነው ቤተ ክህነት ድቁና አምጥቼ የተቀጠርኩት። 7 ዓመት ያክል በአስ ከተማ መድኃኔ ዓለም ቤተ ክርስቲያን ሳገለግል ቆይቻለሁ። ከዛም ወደ high school ወደ preparatory ሰቆጣ መጥቼ ሰቆጣ ትምህርቴን ተከታትያለሁ እና ያው ሰቆጣ ላይም በጎን ለጎን እያገለገልኩ ያው ስራዬን እየሰራሁ ነው የምገኘው።
እሺ፣ ስሜ አዲስ ገብረ ህይወት እባላለሁ። የሀሴት ወላጅ እናት ነኝ። የመጣሁት ከዋግኽምራ ሰቆጣ። አዲስ አበባ የመጣ ነው ሀሴት ታማሚ ስለሆነች ጥቁር አንበሳ ላይ ለማሳየት ነው የመጣ ነው በ refer። ሀሴት የተፈጥሮ ችግር አለባት እና እሱ ደግሞ ልብ ክፍተት ነው። ልብ ክፍተቷን ለማሳከም እና ለማስመርመር ነው የመጣ ነው።
ያው ቤተሰቦቼ ያን ያህል ራሳቸውን የቻሉ ናቸው ማለት አይቻልም። ያው በግብርና ሙያ ነው የሚተዳደሩት። እናቴም ሆነ አባቴ በእንትን ነው፣ ግብርና በእርሻ በተመን ምናምን ነው እንትን የምንለው እና ብዙ ጊዜ ያው ከችግርተኛ ቤተሰብ ከሚባሉት ነው የሚመደቡት ቤተሰቦቼም። ያው ከትምህርት በኋላ ያው ስራ የዋግ ልማት ማህበር ከሚባል የልማት ድርጅት ውስጥ ነው የምሰራው። አሁንም እዛ ነው የምሰራውና ያን ያህል እሱም ቢሆን ያን ያህል እኔ በካፒታል ከእጅ ወደ አፍ የሆነ ኑሮ እንድንኖር ነው እንጂ ያን ያህል እንደዚህ አይነት case ለማገዝ የሚያስችል ነገር የለውም። 5,000 ምናምን ነው የነበረው ደሞዝም፣ ትንሽ አሁን ከፍ ብሏል እንጂ እና ያን ያህል ለእንደዚህ አይነት critical issue የሚሆን save የምናደርገውም ነገር የለም።
እኔ የልጅነት ህይወቴ ገጠር ነው የተወለድኩ እና ገጠር ነው ያደግኩ። ከ1 እስከ 8 ገጠር ነው የተማርኩት። ዘጠኛ ክፍል ላይ ሰቆጣ ከተማችን ጋር ሰቆጣ ነው የተማርኩት። እስከ ቴክኒክ level 2 ድረስ ተምሬያለሁ። ከዛም የግል ስራ ስሰራ ነበር ሱቅ እና ግርግሩ ሲመጣ ያው ሱቁንም ተውክ። እዛም ተጋባን እና ወደ ትዳር ገባው።
ከባለቤቴ ጋር የተገናኘ ነው። የባለቤቴ እናት መድኃኔዓለም ቤተክርስቲያን የምታገለግል ዕቃ ቤት ነች እና እዛ ቤተክርስቲያን ላይ ስመላለስ ምን ስል ነው እዛ ባለቤቴንም የተዋወኳት። ቤተክርስቲያን ላይ ተገናኘን፣ በዛ ተዋወቅን። 2013 በጦርነት ወቅት ነው አጋጣሚም የተዋወቅ ነው። ግርግር ነበረ። በዛን ሰዓት ነው የተዋወቅ ነው ማለት ነው 2013።
ያው ከቤተሰብ መጨረሻ ልጅ ነኝ እና አባቴን አላውቅም። አባቴ እኔ ሕፃን እያለሁ ነው የሞተው። እናቴ ናት ያሳደገች እና እናቴ አሁን መድኃኔዓለም ነው የምታገለግለው። እሷ ናት ያሳደገች እና ሰባት ልጅ ወልዶ ነው አባቴ የሞተው። እነሱንም እናታችን ነው ያሳደገች። እኔ አላውቅም አባቴን እና እናታችን ነው ያሳደገችው። እናታችን ግን አሁን መልኩሳ ሰቆጣ መድኃኔዓለም ደብረ ብርሃን መድኃኔዓለም አቃቤት ሆና ነው የምታገለግል። እዛው እሷ ጋር ስኖር ነበር። ያው ትዳሬንም በቤተ ክርስቲያን እዛው ነው ያገባሁት። ያው ቤተ ክርስቲያን ላይ ሌላ ነገር አይቻልም። ቄሶቹ ዲያቆናቶቹ ከቤተ ክርስቲያን ሳይወጡ ደጀ ሰላም ላይ እናቴን ለማገዝ እጠርጋለሁ።
የሚጠጡትን ኩባያ ምናምን አጥብላት ነበረ። ያወጣጥሼ ምናምን በዚህ በዚህ ሳግዛት ነበረ። ያው ባለቤቴ ጋር እሱም እኔን አያውቀኝም፣ እኔም እሱን አይቼ አላውቅም። እሱን የሚያውቅ እኔን የሚያውቅ አንድ ቄስ ነበር እና በእሱ ነው የታወቀ። በተዋወቅ ነው በአንድ ወር ነው የተጋባ ነው። እና እኔም እሱን የህይወት ታሪኩን ስሰማ የኔውንም እሱ ሲሰማ ደስ የሚል ነገር ነበር። እኔም ፍላጎቴ ዳውቄን ለማግባት በቤተክርስቲያን ስነ ስርዓት ለማግባት ነው ፍላጎቴ ነበር በህፃንነት ጀምረውና የህይወት ታሪኩን ምናምን ሲነግሩኝ እሺ አልኩኝ። ወር ባልሞላ ሰዓት ላይ ነው የተጋባ ነው። አዎ በቃ ከዛም በፊት ብዙ ቤተሰብ እየላኩ ምናምን እናቴንም የሚያስቸግሩ ነበሩና ከልቤ ገብቶ አያውቁም የነበረ። የዛኔ ግን ሳይ የሆነ ስሜት ተሰማኝ። በቃ ይሄ ነው ማለት ነው የተላከው ምናምን ብዬ እሺ አልኩት። ያው ከዛም በፊት ያው በአንድ ወር ውስጥ ስሬስ ነው ብዙ ማውራት ደስ አይለውም እና እኔም እንደዛ ነው የምፈልግ የነበረ። ብዙ ነበር ማለት አይቻልም። በስልክ ነው ቤተክርስቲያን ይመጣል፣ ሰላም እለዋለሁ፣ ይሄዳል። ከዛ ውጭ ላይ ምናምን እንደዚህ ብዙ እንትን አላልንም። እንደዛ አይነት ነገርም ደስ አይለኝም። እኔ ያው ጋብቻችን መድኃኔዓለም ነው የተፈጸመው፣ ደስ ይል ነበር። ዲያቆናቶች እዛ 4 አመት ነው 5 አመት እነሱ ጋር ኖሬ ያለው በጣም ደስ በሚል ሁኔታ ነው የተከበረውና ደስ ይል ነበር።
በዛን ሰዓት ያው በህወሓትና መንግስት በነበረው ግጭት ምክንያት ያው ግርግር ነበረ። እኛም ተፈናቅለን ወዲያው እንደተጋባን ብዙ አንድ ሳምንት ራሱ ሳንቆይ ነው ወደ ባህር ዳር የሸሸ ነው። ማንኛውም ሰው እንደ ሲሸሽ እኛም አብረን ተፈናቅለን ወደ ባህር ዳር ሄደናል እና እዛ መልሰን ጥር አካባቢ ተመለስን። ሐምሌ አካባቢ የተፈናቀል ጥር ላይ ነው የተመለስነው ማለት ነው። ትንሽ ያ ጊዜ በጣም ከበድ የሚል ነበር። ምክንያቱም በዛን ሰዓት አጋጣሚ አላደል በጋብቻ ሲጣል በእኛ አካባቢ ውድቂት የሚባል አለ፣ የሚጣል ገንዘብ በሰርግ የሚጣል አለ። እሱን አጋጣሚ ይዘን እንደነበርን እሱን ይዘን ነበር የሄድነው። በቃ እሱን ጨርሰን ተመለስን ማለት ነው። እና ያው ብዙ ፈታኝ ነበር የባህር ዳር ቆይታችን።
ያው ከዛን በኋላ ያችን ሱቅ ቀጠልኳት። ትንሽዬ ሱቅ ነበረች እና እሷን እየሰራሁ እያለ ያው እንደተዳርነው ወዲያው ግርግሩ መጣ። እኛም ተፈናቅለን ወደ ባህር ዳር ሄድን እና ከባህር ዳር ከተመለስን በኋላም ያው ወዲያው ነው የወለድኩት ሀሴት። በተጋባ ነው በአንድ አመት ነው ምናምን ነው የወለድኩት።
ስራው እንግዲህ ከስራ አልወጣንም የነበረ አጋጣሚ ስራ ላይ ተመልሰን ወደ ስራ ገበታችን ተመልሰናል። ሁሉም ሰራተኛ ወደ መስሪያ ቤቱ ተመልሶ ስራ እንዲጀምር ነው የተደረገው። ስራ ተመልሰን ወደ ስራ ገበታችን ተመልሰን ነበር በዛን ሰዓት።
ባህር ዳር ላይ እኛ ላጤዎች ስለሆንን ያው ብዙ እንትኖች የዛ ብዙ ሰዎች የተጎዱ ነበሩ። 76 ልጆች ይዞ የወጡ ነበሩ እና ምንም የሚበላ እኛ ያው በአንድ እንጀራ መዋል እንችላለን ላጤዎች ስለሆንን እና ከባድ እኛ ራሱ በጣም ከባድ ነበር። ባህር ዳር ከገባን በኋላ ደግሞ መጡ እና ተንቀሳቀሱ የሚባል ነገር ነበር። መታወቂያ እያዩ ውጡ፣ ወደ ሀገራችሁ ተመለሱ የሚባሉ ነገሮች ነበሩ እና ተመልሰን ገና እነሱ ሳይወጡ ነው እኛ ወደ እንትና የተመለስነው፣ ወደ ሰቆጣ ወደ ሀገራችን የተመለስነው። የተወሰነ ወደ ጠዋት የተነሳ ነው እስከ ማታ በእግራችን ተጉዘናል።
መረዳዳት ያው ባለቤቴ ጥሩ ሰው ናት። ያው በተለያየ ነገር ታግዘኛለች፣ ታበረታታኛለች። እና በተለይ ደግሞ እዛ አጋጣሚ እዛም እንትን ብለን ነበር አሳይተን እሷንም ትንሽ ያማት ስለነበረ እሷም ከተመለስን በኋላ ያው እርስ በርሳችን እየተደጋገፍን ጸበልም ምንም እያልን ያው የዚችኛዋ የህፃኗ ነው እንደ አዲስ እንትን ያደረገን እንጂ challenge የሆነብን ያው እሷም ጥሩ ሰው ናት። ያለውን ነገር ያው እየተደጋገፍን ነው ያሳለፍነው ያለነው።
ያው ሀሴት ስትወለድ ጀምራ የልብ ምቷ ሲመታ ነበር እና እኔ እንደዚህ አይነት ህመም አላውቅም። ለሰዎች ግን ያው ልቧ ይመታል ምናምን ስል ችግር የለውም ምናምን እያሉ ከዛ በተወለደችው በ4 ወሩ ሆስፒታል ገባሁ እና የዛኔ የተፈጥሮ ችግር እንዳለባት ነገሩኝ።
የልብ ክፍተት አለባት እና ግን የልብ ክፍተቷ እንደሚተው እያደገች ስትሄድ እንደሚዘጋ ነው ዶክተሮች የነገሩ። ለጊዜው በወጣሁት በ6 ወር እንደገና ገባሁ ሆስፒታል ላይ። ስገባ ወደ ባህር ዳር ሪፈራል እና ባህር ዳር ስናሳያት ክፍተቷ አይዘጋም እና የሚያድግ ነው፣ surgery መሰራት አለባት፣ ወደ አዲስ አበባ ትሄዳላችሁ አሉን እና አዲስ አበባ 3 ጊዜ ለ checkup መጥተናል።
ልጃችን ሀሴት ነው የምትባለው። ሀሴት ያውቃል ነው የምንለው እና የጀመራት በ4 ወርዋ ነው። ምርመራ የተመረመረችው በ4 ወርዋ ነው። 4 ወር ላይ እዛ ሰቆጣ ስናሳያት ተፈራ ኃይሉ መታሰቢያ ሆስፒታል አለና እሱ ጋር አሳየነ። ስናሳያት ወደ ባህር ዳር ወስዳችሁ ማሳየት ይጠበቅባችኋል፣ ምክንያቱም የልብ ክፍተት ነገር እያሳየ ስለሆነ የተሻለ መሳሪያ ያላቸው እዛ ባህር ዳር ወስዳችሁ አሳዩ፣ refer እንጻፍላችሁ አሉ። ጻፉልን አልናቸውና ይዘን ሄድን። ባህር ዳር ያለውን ሙሉ ምርመራ አድርጋ ሕፃኗም ያው ሰፊ የሆነ የልብ ክፍተት እንዳለባት ነው የሚያሳየው። አሁንም እነሱም ወደ ተሻለ ሕክምና ወደ አዲስ አበባ ጥቁር አንበሳ ሆስፒታል ወስዳችሁ ቶሎ ማሰራት ይጠበቅባችኋል ነው ያሉ። እንደተባለውም ተመልሰን እንደገና እንደ አዲስ ተዘጋጅተን ትንሽ ገንዘብም ምንም ጠርቀምቀም አድርገን ወደዚህ ወደ አዲስ አበባ አምጥተናል። አዲስ አበባ ጥቁር አንበሳ ሆስፒታል አሳየናት። ያው እንደተባለው ያው ሰፊ የልብ ክፍተት ስለሆነ ያለው ይሄ ክፍተት ቶሎ ማሳየት ይጠበቅባቸዋል። እኛ አሁን ለጊዜ ወደ ካርዲያክ የልብ center ወደ ነፃው ነው refer የምንለው። እዛ ወረፋ ማስያዝ ትችላላችሁ፣ ይያዛል። ነገር ግን እዛ ወረፋው ተመሳሳይ እንደዚህ አይነት case ያለ ስለሆነ ወረፋ ከምትጠብቁ ከቻላችሁ ያው ከግል ማሰራት ብትችሉ የተሻለ ነው ነው ያልነው። ያው አሁን እኛ በግራም በቀኝም አጋጣሚ በጦርነት ቀጠና ውስጥ ነው ያለነው። በታች ያው አሁን ትንሽ የተረጋጋ ሁኔታ አለ እንጂ ከአሁን በፊት በነበሩት ጊዜያቶች እንትሉ ብዙም መንገዱም ብዙም አልጠራም የነበረ። በመካከል መንገዱም ብዙም መኪናው ምኑም ሁሉም ነገር አስቸጋሪ ነው የነበረ። ያው አሁን አሁን የተሻለ ነው መቼም። ያም ቢሆን ያው በመኪና ስንመላለስ በመኪና እስከ አሁን በመቀሌ ስንሄድ እስከ ኤርፖርት ነው። በጣም ነው የምትቸገረው። አተነፋፈሷ ምናምን ይቀየራል። እንደገና ከሞት ነው የምትነሳው። በጣም እንቸገራለን። እና በ plane ነው 3 ጊዜ፣ አሁን ሶስተኛ ጊዜያችን ወደ አዲስ አበባ መምጣታችን። በእነዚህ ቆይታችን ያው ትንሽ ከበድ የሚል ነው የነበረው እና በገንዘብም በምንም ያለው ነገር ትንሽ ከበድ ያለ ነው። ከሕክምና ውጭ እንደዚህ ተጓዳኝ የሆነ መመላለስና በቀጠሮ አሁንም በቀጠሮ ነው። በየ3 ወሩ ተመላለሱ ነበር ያሉን ቀጠሮ። እዚህ ካርዲያክ ላይ ያለውን ችግር አሳውቀናቸው እንደገና በ6 ወር አድርገውልን ነው። ያም ሆኖ ግን በ6 ወርም ሆኖ ትንሽ ከበድ ይላል እንትሉ ወጪውም ሩቅ ስለሆነ ቦታው በ plane ነው መምጣት ካለብን፣ በመኪና ከሆነ ከባድ ነው እና ወጪው ትንሽ ከበድ ይላል።
ያው ኑሯችን ብቻ ከባድ ነው በአሁኑ ሰዓት። እሷ ናት እያሳሰበችን ያለ ነው። በቃ ያገኘናትን ይዘን በቃ ለእሷ የሚሆነውን ነገር ማድረግ ነው እንትን ያለብን። ያው በቃ ከባድ ነው ብቻ።
ያው ካሁን በፊት ብለውን የነበረው እዛ ጥቁር አንበሳም ሆነ ካርዲያክ ላይ ተመሳሳይ ነገር ነው ያሉን። ምንድነው ከ750 ሺህ አካባቢ ይፈጃል ነበር ያሉን፣ ከግል ማለት ነው። እነሱ እንግዲህ በግምታዊ ነው ያስቀመጡት። ነገር ግን ትላንት እኛ እንደመጣን ይህ ለምን ማወቅ አለብን፣ ይህን ገንዘብ ማወቅ አለብን። እንግዲህ አቅማችንን ባይመጥን እንግዲህ በጎ ለሚያደርግ እንኳ ራሱ እንትን ለማሳወቅ ትክክለኛ መረጃ መያዝ ይጠበቅብናል በሚለው ትላንት ታዝማ ላይ አሳይተናል። ታዝማ ላይ ሙሉ ምርመራ ተደርጎ ለሰርጀሪ ብቻ 625 ሺህ አካባቢ ይፈጃል ነው ያሉት። ከዚህ በተጨማሪ የአልጋ፣ የመድኃኒት እና ሌሎች ክፍያዎች ይኖራሉ። ያው ተመሳሳይ ነው እንግዲህ ወደ 700 ምናምን ሺህ ይፈጃል ማለት ነው።
እሱም ከሱ ባሻገር በጣም አሳሳቢ የሆነው እሱን ገንዘብ ለማግኘት ከባድ ነው፣ ለእኛ በጣም ከባድ ነው። ጊዜ የሚሰጥ አለመሆኑ ነው በጣም አሳሳቢ የሆነው። ማለት አሁን ሙያዊ ትንተና ሲያደርጉ ከልብ ወደ ሳምባ ደም መርጨት እንትን ካለ ከጀመረ ትንሽ አሳሳቢ ነው የሚሆነውና ኬዙ በአጠቃላይ አሁን ባለችበት ሁኔታ ላይ ሲታይ አሁን በቅርብ የሚሰራ ከሆነ ነው እንጂ ትንሽ ከቆየ የመሰራት እድሉ ጠባብ ነው ያሉና ትንሽ እሱ ነው አሁን እኛ ያሳሰበን በጣም። የሚሰማ ስሜት እንግዲህ የሆነ ትንሽ እንደ ጉንፋን ነገር ምናምን አድርጎ ይነሳባትና በቃ ትንፍስ ትንፍስ ነው፣ አተነፋፈሷ ይቀየራል፣ አይኗ እንትን ይላል፣ በጣም አይኗ ይሰበራል አለ አይደል የማየት እንትሏ ማለት ነው፣ ይጎደጉዳል። ከዛ በቃ ቅልስልስ ነው የምትለው፣ ራሷን እንደ መሳት ነገር ትላለች እና በጣም ድክምክም ትላለች። እና እሱ እኛም በቃ ባጭሩ ተኝተን አናድርም። በጣም አሳሳቢ ነው የሆነብን።
ሀሴት ህመሟ በጣም እየባሰ ነው ያለው። ፊት ሆስፒታል ስገባ በ2 ቀን በ3 ቀን ነው ስወጣ የነበር። ያው እርግጥ ስታመም ኦክስጅን ያስፈልጋታል እና አሁን ግን ወር 2 ሳምንት ከ2 ሳምንት ወደ አንድ ወር ምናምን ነው ሆስፒታል እያሳለፍኩ ያለሁት። እንዳሉም የፊት ውጤቷና አሁን ትናንት ያዩት ውጤት በጣም ልዩነት አለው እና ሳምባዋ እየተጎዳ ነው ያለው፣ ግፊት ሊፈጥር ነው እና እሱ ከሆነ ደግሞ መሰራት አይችልም እና ልጅቷ አደጋ ላይ ነው ያለችው። እንደማንም ብላችሁ አሰሩ ነው ያሉን ዶክተሮቹ። እሱን ለማድረግ ደግሞ እኛ አቅም እንኳን ለሱ ለአየር ራሱ በሰው ነው እንትን እያልን ያለ ነው፣ እየተንቀሳቀስን ያለ ነው።
ትንሽ እንትን ስትል መለስ ሲያደርግላት የታመመች አትመስልም። በቃ መታመሟ ምናልባት በቅጥነቷ ካልሆነ ታመመች ራሱ ማለት አይቻልም። ማለት በቃ ታጫውታለች ምናምን አባባ ማማ ምናምን ስለምትል በቃ በጣም ነው እንትን የምትለው፣ ደስ ነው የምትለው። በቃ በጣም ነው የምታሳሳ፣ ታጫውታለች፣ ታዝናናለች። እንደዚህ ብላ ቆይታ በትንሽ ደቂቃዎች ውስጥ ደግሞ እንደዚሁ ስትቀየርብህ በጣም ቅስም ይሰበራል። እሱ ነው አሁን እኛን normally እኛ አሁን ምንም ነገር እንዲያው ለልጄ ማድረግ የምችለው ነገር ሁሉ አሟጥጬ ጨርሻለሁ፣ እኔ በእኔ በኩል ያለው ማለት ነው። እና የምችለውን ነገር ሁሉ ለማድረግ እኔ አሁን ምንም አይነት ነገር ወደኋላ የምለው ነገር የለም። እናም አሁንም ቢሳካም ባይሳካም ወደዚህ ወደ ሚዲያም ለመቅረብ የተገደድኩት በቃ ልጄን ለማዳን ስል ነው። እንዳው ምናልባት የሚያግዘኝ አካል ከተገኘና በቃ ልጄን በአጭር ጊዜ ውስጥ ያው ህይወቷን ማትረፍ ቢችል በሚል ነው። ያው መቼም የሰው ፊት ከባድ ነው። እዚህ እንደዚህ በሚዲያ እንትን ለማለት ከባድ ነው። የልጅ ነገር ሆነ እና የመጀመሪያ ልጅ እናት በጣም በቃ ብቻ የተለየ ስሜት ነው የሚሰማኝ። ከእሱ አንፃር ነው እንጂ ምንም ነገር መድረስ ስላልቻልኩ ለልጄ ነው አሁን በጣም የሚያሳስበኝ። እና አርግ ያሉኝን ሁሉ ለማድረግ ዝግጁ ነኝ፣ ልጄን ለማዳን ማለት ነው።
ያው የሀሴት ህመም ጉንፋን ከያዛት የሆነ ነገር እንትን ካለ የልብ ምቷ በጣም ነው የሚመታ። ሌሊት ላይ ያው እንቅልፍ ከወሰደኝ ደህና፣ እሷ ታማ እኔ እንቅልፍ ካልወሰደኝ የልብ ምቷን ስሰማ ድምፅ አለው እና በጣም ይረብሸኛል። እኔም አልተኛም። ያው ቀን እናወራለሁ እንደ ሰው፣ ግን በጣም ከባድ ነው የሀሴት ሁኔታ፣ ከአቅሟ በላይ ነው። በቃ አሁን እየሆነ ያለ አሁን ራሱ እዚህ መተን ቅዝቃዜው በጣም አሟታል። ብቻ ከባድ ነው።
ያው እንግዲህ እኔ ልል የምችለው እንዲያው የመንፈስ ቅዱስ ልጆች እግዚአብሔር በእነሱ ላይ አድሮ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው። እና እኔ አሁን በዚህ ሰዓት ይህን ገንዘብ ማግኘት አልቻልኩም፣ ለልጄ አሁን በዚህ ሰዓት መድረስ አልቻልኩም። ነገር ግን ያው ወደፊት ይህን ገንዘብ ለእኔ ቀላል ሊሆን ይችላል፣ አይታወቅም፣ በእግዚአብሔር ፈቃድ። አሁን ካልደረስኩላት ግን ምን ዋጋ አለው ለልጄ? ስለዚህ እኔ ማስተላለፍ የምፈልገው ያው እንግዲህ በእግዚአብሔር ስም የምጠይቀው ልጄን ለማሳከም የሚያስችለኝን መንገድ ሁሉ እንድትተባበሩ ነው የምለው።
በቃ ያቅተኛል። በቃ ምንም ያው ሰዎቹ አይዞሽ እንዴ ይሄ እኮ አዲስ ነገር አይደለም አትለምጂም እንዴ ምናምን ሲሉ ራሱ ከባድ ነው። የልጅን ህመም መልመድ። ወለድኳት ታመመች ማለት በልጅ መፈተን በጣም ከባድ ነው እና ያሁን ማስተላለፍ የምፈልገው ልጄን አይቼ እንደገና ከሚነሳኝ ያው እንዲያግዙኝ ነው እና ልጄን የሚያድንን ልጄን እንዲያድኑልኝ ነው እርዳታ የምጠይቀው። እኔ መዳን እየቻለች እንዳትሞት ነው እኔ እንትን የምለው።
የነ ዲያቆን ያውቃል ጋራ የምንተዋወቀው እንግዲህ አንድ አካባቢ ተወልደን ያደግን ነን። የመጨረሻው ወንድሜ የዲያቆን ቸርነት መልካሙ ጓደኛ ነው። አብረን በአንድ ቤተ መቅደስ አገልግለናል። እንግዲህ 2013 አካባቢ ነው ጋብቻ የፈጸሙት። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን በክብረ ክህነት በኩል ነው ጋብቻው የተፈጸመው። ያው ከሕፃንነት ጀምሮም በክህነት አገልግሎት ነው ያደገው። እንግዲህ ምናልባት በአስተዳደግ ደረጃ ሁላችንንም አካባቢው ትንሽ ድርቅም የሚመታው አካባቢ ስለሆነ በዝቅተኛ ደረጃ የሚኖር የህብረተሰብ ክፍል ስለሆነ ከዚህ ከዚህ ጋር የተያያዘ ምናልባት ብዙ ችግሮች አሉ። የዲያቆን ያውቃል አባትም በሕይወታቸው ብዙ ውጣ ውረድ ያዩ በዝቅተኛ ኑሮ ደረጃ ላይ የኖሩ አባት ናቸውና ከዚህ ከዚህ አንጻር ዲያቆን ያውቃል ኑሮውን በተገቢው መንገድ እግዚአብሔርን ፈቃዱ ሆኖ የተቀደሰ ጋብቻ መልካም ቤተሰብ መስርቶ ነበረ። ከተወለደች 2 ዓመት እንኳ ሳይሞላት ይቺ ሕፃን 4 ወር አካባቢ ከሆናት ጀምሮ የልብ ክፍተት አለባት ተብሎ እንግዲህ እስከ ዛሬ ድረስ 1 ዓመት ከ8 ወር አካባቢ የሆናት ነው። እስከ ዛሬ ድረስ በስቃይ ላይ ነው ያሉት። ሌሊት አትተኛም፣ ቀንም አትቀመጥም። ሁል ጊዜ እሷ በስቃይ ላይ ነው ያለችው። ሁልጊዜ ሕክምና ቦታ ላይ ነው የምትሄደው። ከዚህ ከዚህ አንጻር ችግሩ የሰፋ ሆኖ ወደ አዲስ አበባም ሲመጡ ጥቁር አንበሳ ሆስፒታል refer ተጽፎላቸው ጉዳዩ አሳሳቢ ስለሆነ ምናልባት እየቆየ ሲሄድና የወረፋው ጉዳይ ማሳሳቢ ስለሆነ የተጠየቀውን ብር ለዚህ case አስፈላጊ ነው ተብሎ ሊወጣ የተቻለው ብር ወደ 700 ሺህ ብር በላይ ስለሚያስፈልጋት እየቆየ ሲሄድ ደግሞ በሀገር ውስጥ መታከም የማትችል ከዛም አልፎ አደጋ ውስጥ ልትወድቅ ስለምትችል ልጅቷ በዚህ ጭንቀት ውስጥ ነው ያሉት። የነበራቸውን ትንሽ ሱቅ ነገር ነበራቸው፣ የተወሰነ ትንሽ ስራ ነገር አለው። ይህን ሁሉ እንግዲህ ተበድረውም ተቀድመው ነው እዚህ ድረስ የደረሱት። ዛሬ ምንም የሌላቸውና ምስኪን ወንድምና እህት ናቸው። ከዚህ የተነሳ ምናልባት ብቻቸውን ቁጭ ብለን ስንነጋገር ተስፋ በቆረጠ ማንነት ውስጥ ነው ያሉት። እነሱም በእርግጠኝነት ልጃችን ልትድን ይሆን የሚል ስሜት ውስጥ ነው ያሉት። በእርግጥም እግዚአብሔር ደርሶላቸው ከዚህ በፊትም ብዙ መልካም ኢትዮጵያውያን ድንቅ ድንቅ ስራ ያደረጉ ኢትዮጵያውያን አሉና በተለይ ኦርቶዶክሳውያን ይህን ያዩ ሰዎች ይችን ሕፃን ይችን መልከ መልካም ልጅ ይታደጓታል ብዬ ገምታለሁኝ። ብሩ ለብዙ ሰው share ሲደረግ ቀላል ነገር ነው። እኒህ ልጆች ግን በተደጋጋሚ ከመምጣታቸው የተነሳና እያደረ ችግሩ እየበሰባት ከመሄዱ ጋር ተያይዞ ተስፋ በመቁረጥ ስሜት ውስጥ ነው እና ያሉት። ምናልባት ይህን ያዩ ኦርቶዶክሳውያን ምናልባት ብድራትን የሚመልሰው እግዚአብሔር ነው። ከዚህ አንጻር እኒህን ልጆች እነዚህን ምስኪናን ቢታደጓቸውና ይችን ልጅ አድነው ቢሰጧቸው እንደገናም ሕይወት ብትዘራ የተሻለ ነውና ከዚህ አንጻር ውድ ኢትዮጵያውያን ሆይ እነዚህ ልጆች እባካችሁ እንድረስላቸው፣ ሁላችንንም ያቅማችን አድርገን ይችን ሕፃን እንታደጋት የሚል መልእክት አለኝ።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎ።